በሀገራችን ከሚገኙ ጥቂት ሴት ፕሮፌሰሮች መካከል ይጠቀሳሉ የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ፕሮፌሰር ሂሩት ወልደማርያም። አሁን እያገለገሉ ከሚገኙበት የኃላፊነት ቦታ በተጨማሪ ከዚህ ቀደም ባህልና ቱሪዝም ሚኒስቴርን ጨምሮ በተለያዩ የኃላፊነት ቦታዎች አገልግለዋል። ለመሆኑ ከእርስዎ ስኬት ሴት ወጣቶች ምን ይማራሉ ስንል ጠይቀናቸዋል።
እንግዲህ ሴት ከሰራች፣ ከቆረጠች የትም መድረስ ትችላለች። እንግዲህ ለሁላችንም እኩል 24 ሰዓት ጊዜ ተሰጥቶናል። ሳምንት፣ ወር ተሰጥቶናል። ፈጣሪ የሰጠን እድሜና ጊዜ አለ። ጊዜ ነው ትልቁ ሀብት። በዛ ጊዜ ምንድን ነው የምታደርገው ነው። እንግዲህ እኔ personally በጊዜ so far በእድሜ በደንብ ተጠቅሜያለሁ ብዬ ነው የማስበው። ምንም አላባከንኩም ብዬ ነው የማስበው። ምናልባት ሌላ ሰው ለእኔ ቢናገር ነበር የሚሻለው እንጂ። እና ከእንቅልፍም ከእረፍትም ከመዝናናትም ቆጥቦ ጊዜን፣ ውዷን ጊዜ በጣም በጣም በቁጠባና በጥንቃቄ ለምትፈልገው አላማ ከተጠቀምክ መድረስ የምትፈልግበት ጋር ሁሉ ትደርሳለህ። Positive thinking እና ጊዜን በአግባቡ ተጠቅሞ መስራት፣ መልካም ግንኙነት ከሌላው ጋር መፍጠርና በድፍረት የሚቻለውን ሁሉ ለማድረግ በቁርጠኝነት መሄድ፣ I think እነዚህ ይመስሉኛል።
ወጣቶች ከጥላቻ ርቀው ሰላም ወዳድ ሆነው እንዲያድጉም ወላጆች ኃላፊነታቸውን ሊወጡ ይገባልም ነው ያሉት።
ሴት እንግዲህ ትውልድን የማስቀጠል፣ የመውለድ፣ ተንከባክቦ ልጅን ቀርጾ የማሳደግ ኃላፊነትና ድርሻዋ ተፈጥሮ የሰጣት ትልቅ ሚና አለው። ሌላውን ዜጋ የሚወዱ፣ የሚያከብሩ፣ ፍቅር ያላቸው፣ ለዓለምም የሚተርፉ ይሆናሉ። ከራሳቸው፣ ከቤተሰብ፣ ከማህበረሰብ እና ከሀገር አልፎ ለአካባቢውም ለዓለምም መትረፍረፍ የሚችል ትልቅ ፍቅርና ትልቅ ስብዕና ውስጣቸው ይኖራል ማለት ነው። ሰው በዛ የሴት role ትልቅ ነው፣ ሰላምን ከማምጣት አኳያ እና ከመጠበቅ አኳያ።
ማህበረሰቡም ለሴት ወጣቶች ድጋፍ ሊያደርግ እንደሚገባም ነው መልእክታቸውን ያስተላለፉት።
So ከታች ያሉትን ማነቃቃት አለብን፣ መደገፍ አለብን፣ ማበረታታት አለብን። ዋናው አእምሮ ስለሆነ አመለካከት ላይ፣ አስተሳሰብ ውቅር ላይ መስራት በጣም ይጠበቅብናል።